ብዙዎችን ደም የሚያፈስ፣ በተኙበት ህፃናት የሚያርድ
ነበር። አሁን ጭራሽ ባሰበትና ተነስቶ እንግዲህ ገዳይ እንደዚህ ህፃናት ሲታረዱ እሰይ የሚል ክርስቲያን ምናምን፣ እስራኤላዊ ሁሉ ጨካኝ ነው፣ ሁሉ ገዳይ ነው። አዳኝም የተወለደው ከእስራኤል እንደሆነ አትርሱ። ሰላም ሰላም፣ እንግዲህ እንዴት ቆያችሁ? ውድ የዚህ የዩቲዩብ ቻናል ቤተሰቦች፣ እንግዲህ ከረጅም ጊዜ ቆይታ በኋላ ነው የተመለስኩት ዛሬ። እንግዲህ ከዚህ በኋላ ላለመጥፋት ሞክራለሁ። እንዴት ናችሁ? እንግዲህ ዛሬ ሰሞኑን አነጋጋሪ የነበረ ጉዳይ አለ። የፓስተር ቸሪን በተመለከተ አንዳንድ ነገሮችን የምናይ ይሆናል ዛሬ ማለት ነው። የእነሱን ቪዲዮዎች አይተን react እያደረግን የምንወያይበት ጊዜ ይሆናል። ይህም ቤት subscribe ያላደረጋችሁ እስካሁን subscribe እያደረጋችሁ ባካችሁ አበረታቱኝ። አመሰግናለሁ። ቪዲዮን like አድርጋችሁ መጀመር እንዳትረሱ። ወደ ቪዲዮአችን እንሂድ። እንግዲህ ሰሞኑን አነጋጋሪ ከሆኑ ጉዳዮች መካከል እንግዲህ የፓስተር ቸሬ እስራኤልን በተመለከተ የተናገረው ንግግር አለ። እሱንም አስመልክተን የምናይ ይሆናል የምናወራበት። እስራኤል የተናገረውና እስራኤል በሱ ላይ ስላወጣችው መግለጫ አንዳንድ ነገሮችን የምናይ ይሆናል ማለት ነው። እንግዲህ ለራሱ ለአገልግሎት በተከላት ቤተክርስቲያን ዩቲዩብ ቻናል ላይ እንግዲህ የተለቀቀ የስብከት ቪዲዮ አለ። ከሱ ላይ ተቆራርጦ እንግዲህ እሱ ያወራቸው ስለ እስራኤል እነሱ ተለቋልና ያንን ቪዲዮ መጀመሪያ እንየውና እንመለስ።
እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚላቸው። እነሱ ናቸው እኮ። ሂዱና ዮሐንስ ወንጌል ምዕራፍ 8 አንብቡ። እናንተ አላቸው ከአባታችሁ ከዲያብሎስ ናቸው። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው። ልትገሉኝ ትፈልጋላችሁ አላቸው። ኢየሱስን ለመግደል ይፈልጉ ስለነበር። ለምን አያቸውና ይሄ ሐሳቡን ያውቀዋላ። ነፍሰ ገዳይ ነው እሱ። ነፍስ ለማጥፋት፣ ለመግደል፣ ለመግደል፣ ለመስረቅ፣ ለመግደል፣ ለማጥፋት እንደሚመጣ ያውቃል። እነዚህ ለብሰውት ቀሚሱን ዝርፍፍ አድርገው የዳጎሰ መጽሐፍ ይዘው የመጡትን እናንተ ዲያብሎስ ልጆች አላቸው። የትኛው ክርስቲያን ነው አሁን የዲያብሎስንና የዲያብሎስ ያልሆነው የሚለየው? የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት የታባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም። Brother፣ እንደገና ቆም ብለህ check አድርግ። የተሳሳተ ነገር ገብተዋል። የአጋንንት አጃቢ ሻማ ያዥ አድርጓል ሴጣን።
ቪዲዮን እንዳያችሁት ነው እንግዲህ ሰው ብዙ ጊዜ ሰው እንግዲህ እናውቀዋለን፣ ያው ትኩረትን በመፈለግ ይታወቃል። በምን በኩል ልወደድ እያለ ቪዲዮ ሲሰራ እናውቀዋለን። እንግዲህ ከዚህ በፊትም ፓስተር ቸሪ ዛሬ አዲስ አይደለም፣ ይጠበቃል ከሱ እንደዚህ አይነት ቪዲዮ። ግን በዚህ ልክ ደግሞ ሁሌ ነገሮች ዝም ተብለው በዚህ ልክ ደግሞ ዛሬ ላይ even if ከክርስቲያንም አልፎ whole ክርስቲያንን ወደ መሳደብ ገባ። ከዛ ደግሞ አልፎ የእስራኤልን እንደ ጨካኝ፣ እንደ ገዳይ፣ እንደ አራጅ፣ all እስራኤል ማለት ነው። ሁሉም እስራኤላዊ የተባለ በሙሉ እንደ ክፉ፣ እንደ መጥፎ፣ አሁን ላይ ያሉት ጭራሽ ዲያብሎሶች ናቸው ምናምን እያለ ሲያወራ ነበረ። እና በጣም እኔ በጣም የሚያስጠላ ነገር፣ እኔ ዝናን ፍለጋ የሆነ ነገርን ፍለጋ በዚህ ልክ ሰው ሲወርድ በጣም ያስጠላል። እውነት ለመናገር እናንተ እንድትፈርዱ ለእናንተ ልተውላችሁና ክርስቲያን ሲል ሰምታችኋል። መሀል ላይ እንግዲህ እንትና ሲሞት እሰይ የሚል ክርስቲያን፣ እንግዲህ ክርስቲያን የሆናችሁ ይህን ቪዲዮ የምታዩት በሙሉ ሁላችሁም ደስተኛ ናችሁ ወይ? ሰው ሲሞት ወይም ደግሞ የሆነ ሰው ሲገደል ወይም ደግሞ እስራኤልና ፍልስጤም ባላቸው ግንኙነት የሆነ ህፃናት ሲሞቱ ሲራቡ እሰይ የት አባታቸው ትላላችሁ? እንደዚህ የሚል ክርስቲያን ካለ እኔ ክርስትናን ይወክላል ብዬ አላስብም እውነት ለመናገር። ግን በዚህ ልክ ደግሞ በሌላ ሰው ለመወደድ ተብሎ መጀመሪያ የራሱ ወገን የሆኑትን ወደ መሳደብ ገባ። አደባባይ ወጥቶ ወንጌል የሚመሰክሩትን የሚሰብኩትን፣ ነፍሳት እንዲድኑ ፈልጉ የሚሰብኩትን እንደ መጥፎ አድርጎ like ኢየሱስን አትናገሩም እናንተ ምናምን፣ እናንተ ኢየሱስን ለመናገር ከማን ሰምታችሁ ነው፣ ለማን ነው መልሳችሁ ኢየሱስን የምትናገሩት ምናምን እያለ side እየያዘ like በዚህ በኩል ያሉትን ወገኖች ሲሳደብ ነበረ፣ ሲናገር ነበር። ያ ነገር እያደገ እያደገ በሱ በኩል የሚያገኘው attention አለቀበት፣ በሱ በኩል የሚያገኘው ትኩረት አጣና አለቀና አሁን ደግሞ ተመልሶ መልሶ the whole ክርስቲያንና እስራኤልን ወደ መሳደብ ነው የገባው። እስራኤላዊ ሁሉም ጨካኝ አይደለም፣ ሁሉም ደግሞ ገዳይ አይደለም አሉ። እንደ የትኛውም ሀገር መጥፎ ሰውም አለ፣ ጥሩ ሰውም አለ። ገብቷችኋል አይደለ? እስራኤል ሲጀመር በመጽሐፍ ቅዱስም ታሪክ ከሄዳችሁ የራሱን ሀገር ሰው ራሱ ሀገሪቷ ልትደፈር ስትመጣ ለመጥቃት ለመከላከል ካልሆነ በስተቀር ሰውን ልግደል ብሎ ተነስቶ ሄዶ ሰው ሲገድሉ አይታችሁ አታውቁም። ገብቷችኋል? እኔ እስከማውቀው ድረስ በመጽሐፍ ቅዱስ ታሪክ እንደዚህ አይነት ታሪክ ገጥሞኝ አያውቅም። እግዚአብሔርን አሳዝነው እግዚአብሔርን የበደለን ሕዝብ ካልሆነ በስተቀር ወይም ደግሞ የእግዚአብሔርን ሕዝብ የበደለን ወይም ደግሞ በክፋት የተነሳሳበትን ሊያጠቃው የተነሳውን ለመከላከል ካልሆነ በስተቀር ሰው እንግደል የሚል ሁሉም እስራኤላዊ ሰው ለመግደል ብሎ ሰውን ለማጥፋት ብሎ የሚነሳ እንዳልሆነ አምላኩም ሆነ ሕዝቡም እንደዛ አይነት እንዳልሆኑ ታውቃላችሁ። ምክንያቱም ደግሞ እስራኤል በእግዚአብሔር የተመረጠ ስለሆነ የእግዚአብሔር ሕዝብ ስለሆነ ማለት ነው በብሉይ ኪዳን መሰረት። አሁን ላይ ይህ ሰውዬ እንግዲህ የፈለገው ምንድነው? ትኩረት ነው የፈለገው። ትኩረት አጣ። ታየ ታየ፣ በቃ ሲያየው ሲያየው ደግሞ ጠፋ። ሚዲያ ላይ ብዙ የሚሰማ ስብከት ጠፋበት፣ አለቀበትና ተመልሶ ደግሞ እስራኤል እያለ ከዛ ደግሞ ቀጥ እያለ ምን ማለት ጀመረ? ትናንት ደግሞ ሲያሞግሳቸው የነበራቸውን ኦርቶዶክስን፣ ካቶሊክን፣ ፕሮቴስታንትን ምናምን ጨምሮ አንድ ላይ አዋህዶ ክርስቲያኖች እነዚህ እንትን የሆኑ እንዲህ ህፃናት ሲሞቱ ምን ሲሞቱ እሰይ የሚል ክርስቲያን ምናምን እያለ መናገር ጀመረ። አያችሁ አይደለ? ትኩረትን ማጣት ነው። Attention ፍለጋ እንደነበረ የምታውቁት። መጀመሪያም side አልያዘም። ገብቷችኋል አይደል? እዚህ ጋር ቆሞ ፕሮቴስታንትን ይሰደባል፣ ስለ ፕሮቴስታንት bad side ያወራል፣ ክፉ ነገር ይናገራል። ነገር ግን አንድ side አይመርጥም ነበር። ያ ማለት በቃ attention ፍለጋ እንደነበረ ያስታውቅበት ነበር። አሁን ጭራሽ ባሰበትና ተነስቶ እንግዲህ ገዳይ እንደዚህ ህፃናት ሲታረዱ እሰይ የሚል ክርስቲያን ምናምን እስራኤላዊ ሁሉ ጨካኝ ነው፣ ሁሉ ገዳይ ነው። አዳኙም የተወለደው ከእስራኤል እንደሆነ አትርሳ። አንተ አሁን ስለሚያድን ያድናል የምትለው ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው የመረጠው ከአይሁድ እንደሆነ እንዳትረሳ። ገብቶሃል አይደለ? ሁሉም አጥፊ አይደለም እስራኤል። 12ቱም ደቀ መዛሙርት ከእስራኤል እንደሆኑ አትርሳ። ወንጌልን ለኛ ያበሰሩልን፣ ወንጌልን ለኛ የተናገሩት የመሰከሩት፣ ለወንጌል ሲሉ መስዋዕት የሆኑ ደቀ መዛሙርት ሐዋርያት ያሉት ደግሞ የወጡትም ከእስራኤል እንደሆኑ ለሰው ነፍስ መዳን ሲሉ ራሳቸውን የሰው ብዙ ደግሞ ሰማዕት የሆኑ አገልጋዮች ሐዋርያት ያሉትም የተነሱትም ወንጌልን ያዳረሱትም ከእስራኤል እንደሆነ አንተ መጽሐፍ ቅዱስ ጠቅሰህ የምታወራበትን ታሪክ የሰማኸውም ያነበብከውም ያመንከውም ቃል የተመጣው ከእስራኤል እንደሆነ አትርሳ እባክህ። እንደዚህ attention ፍለጋ ዝም ብላችሁ ስትዟዟሩ አንዳንዴ መውደቅም አለ። እንደዚህ አይታችኋል። እንግዲህ አሁን የእስራኤል ኤምባሲ መግለጫ አውጥቶበታል። እኔ እንደውም ክስ ቢመሰርትበት ብዬ ነበር፣ ግን መግለጫ አውጥቶበታል። እና በዚህ attention ስትፈልጉ እየፈለጋችሁ እየፈለጋችሁ የሆነ time ላይ አለ እንደዚህ ውድቅ የምትሉበት time ገብቷችኋል አይደለ? ሁሌ attention ፍለጋ አትሩጡ። የክርስቶስ ቤተክርስቲያን ብለህ ተክለህ ጥላቻን፣ ጸብን መዝራት አሁን እስራኤልን ሰው እንዲጠላ ነው ምንድን ነው ያንተ attention? ገብቶሃል? ያንን ማየት ነው ያለብን። ብቻ በደንብ እንድትሰሙት ድጋሚ ቪዲዮን እጭንላችኋለሁ። እናንተው ፍረዱ። አመሰግናለሁ። ለዛሬው ቪዲዮ ይህን ይመስላል። የአቤል አቡናን በ next አመጣላችኋለሁ። Thank you።